ዛሬ እንደ አንድ ኢትዮጵያዊ ዜጋ በፊታችሁ ቆሜ መልእክት ለማስተላለፍ ስለታደልኩኝ፣ ይህንንም ክብር ስለሰጡኝ ክቡር ጠቅላይ ሚኒስትርን ከልብ እያመሰገንኩ፣ ሁላችሁም በዚህ ቦታ የታደማችሁ በሙሉ ለእኔ ክብር ለመስጠት በመወሰን እዚህ ቦታ በመገኘታችሁ የተሰማኝን ክብርና ምስጋና ለማቅረብ ፍቀዱልኝ። ዛሬ የኢትዮጵያን ሕዝብ ባገለገልኩባቸው ጊዜያት ስለተፈጸሙ ጉዳዮች ለመተረክ ሳይሆን ምስጋና ላቀርብላችሁ በፊታችሁ ቆሜያለሁ። ዕለቱም በሀገራችን ለምንመኘው፣ ለምናስበው ዴሞክራሲያዊ ስርዓት ግንባታ የበኩሉን ታሪካዊ ሚና እንዲጫወት ክቡር ጠቅላይ ሚኒስትርና ባልደረቦቹ ይሄንን ስነ ስርዓት ማዘጋጀታቸው ያላሰብኩት ቢሆንም ከልቤ ደስ ያለኝ በመሆኑ በድጋሚ ላመሰግናቸው እፈልጋለሁ። አንድ ነገር ግን መናገር ይፈቀድልኝ። የነበርኩበት አገርን የመምራት ኃላፊነት እጅግ ከባድ እንደሆነ በሕይወት ልምምዴ ተገንዝቤያለሁ። ዛሬ እዚህ ቦታ ቆሜ ስናገር ክቡር ጠቅላይ ሚኒስትር የሚጠብቃቸው ስራ ትከሻን የሚያሳምም፣ ወገብን የሚያጎብጥ፣ እንደዚሁም ደግሞ ከፍተኛ ትዕግስትን የሚጠይቅ፣ የብዙዎቻችሁን ድጋፍ የሚሻ ጉዳይ እንደሆነ በውስጤ ይመላለሳል። ስለዚህ ከኔ ንግግር በላይ የሚያሳስበኝ ክቡር ጠቅላይ ሚኒስትር እንዲሳካላቸው ካስፈለገ የሁላችሁም የማይነጥፍ ድጋፍ ስለሚያስፈልጋቸው እኔ እንግዲህ ከተሞክሮዬ ተነስቼ እባካችሁ ከመተቸት በፊት ድጋፍ፣ ከመውቀስ በፊት ምክር የሚያስፈልጋቸው በመሆኑ ሁላችሁ በዚህ ጫማ ውስጥ የገባ ሰው ብቻ የሚረዳውን ነገር መረዳት ስለሚከብድ ይሄንን አደራ ለማለት እፈልጋለሁ። ክቡር ጠቅላይ ሚኒስትራችን ወጣት ናቸው። አፍላ ጉልበት ናቸው። ለሀገራችን ብዙ አስተዋጽኦ ሊያበረክቱ ይችላሉ። አንባቢም ናቸው፣ ምሁርም ናቸው፣ አርቆ አስተዋይም ናቸው። ከእድሜያቸው በላይ የሚያሰላስሉ፣ የሚያስቡ፣ የሚያማትሩ ናቸው። ሀገራችን በጥሩ እጅ ላይ ወድቃለችና ይሄንን ለማየት በመታደሌ የተሰማኝን ታላቅ ደስታ ለመግለጽ እፈልጋለሁ። እርግጥ ነው የሀገራችን ኢኮኖሚ በጥሩ መሰረት ላይ ተገንብቷል። የሀገራችን ኢኮኖሚ በዚህ መሰረት ላይ መገንባቱ ብቻ ሳይሆን ዛሬ በእናንተ ፊት መናገር የምፈልገው የኢትዮጵያ ሕዝብ የሰጠን እድል በጣም ከፍተኛ ነበር። የኢትዮጵያ ሕዝብ እጅግ ታጋሽ፣ አስተዋይ፣ አርቆ አሳቢ፣ ፈጣሪን የሚፈራ ሕዝብ ነው። ይሄ ሕዝብ ባይሆን ኖሮ ዛሬ በፊታችሁ ቆመን ማናችንም መናገር ባልቻል ነበር። ስለዚህ ለዚህ ታላቅ ሕዝብ ከልብ የመነጨ ምስጋና ለማቅረብ እፈልጋለሁ።
የተለያዩ የህብረተሰብ ክፍሎች እንደዚሁ በተለያየ መንገድ አገራችን ወደፊት እንድትሄድ፣ አስከፊ ድህነት እንዲወገድ፣ ሰላም እንዲሰፍን፣ ዴሞክራሲ እንዲስፋፋ፣ እንዲጎለብት፣ መጥፎ አስተዳደር እንዲወገድ ለማድረግ ብዙ ታግለዋል፣ እየታገሉም ይገኛሉ። እናም ይህ አሁን እየነፈሰ ያለ የለውጥ ነፋስ አቅጣጫውን እንዳይስት ለማድረግ፣ ለውጡ ህዝቡ በሚፈልገው መሰረት እንዲከናወን ለማድረግ ከፍተኛ ትግል ይጠይቃል። ድንገት ይህንን የተፈጠረውን ጥሩ የለውጥ ንፋስ አቅጣጫ ያሳትን እንደሆነ ዳግም የማንመለስበት ሁኔታ ሊፈጠር ስለሚችል አደራ ለማለት የምፈልገው ለውጡ የቡድኖችን ስሜት ሳይሆን የሀገራችንን ሕዝብ የተለያዩ ህብረተሰብ ክፍሎችን ፍላጎት ያሳካ ለውጥ እንዲሆን የሁላችንም ከፍተኛ ርብርብ ይጠይቃል። ስለዚህ አሁን የተጀመረው የለውጥ ሂደት የህዝቡን ፍላጎት እንዲያረካ ለማድረግ አንድ ነገር ግን ለመላው የሀገራችን ህዝቦች ላሳስብ እፈልጋለሁ። በየህብረተሰብ ክፍሉ ያለ ፍላጎትና መንግስትና ህዝብ አሁን ባላቸው አቅም ሊፈጽሙት የሚችሉት ነገር ሲመዛዘን ያልተመጣጠነ መሆኑ አይቀርም። በጣም ጥልቅ ከሆነ ድህነት ውስጥ እየወጣች ያለች አገር ውስጥ ፍላጎታችን ሙሉ በሙሉ ሊሳካ ይችላል ብለን ካሰብን የተሳሳተ አቅጣጫ እንይዛለን። ስለዚህ ለክቡር ጠቅላይ ሚኒስትር የስራ ዘመን ህዝቤን መጠየቅ የምፈልገው ጊዜ እንዲሰጥ፣ የሚሰሩ ስራዎች ፍሬ እስከሚያፈሩ ድረስ የራሳቸውን የማደጊያ ጊዜ እንደሚጠይቁ፣ ስለዚህም ትዕግስት እንደሚያስፈልግ፣ እስከ ዛሬም የታገሰው ህዝባችን በሚቀጥሉት ጊዜያትም ለውጡ በሙሉ አቅሙ እንዲመጣ ለማድረግ በድጋፍና በትዕግስት እንዲቆይ፣ አንዳንድ ነገር ከአቅማችን በላይ በመሆኑ ምክንያት የማይሳካም ቢሆን ያልተሳካበትን ምክንያት በሰከነ ሁኔታ በመተንተንና በመገምገም ውጤታማ ለመሆን ተስፋ መሰነቅ የሚቻል በመሆኑ በእኔ እምነት ይሄ ነገር ያሳስበኛል። ስለዚህም ህዝባችን አሁን የተከሰተውን የለውጥ አየር ወይም ንፋስ በትክክለኛው አቅጣጫ እንዲጓዝ ለማድረግ የበኩሉን ሚና እንዲጫወት አሁን ሽማግሌ ነኝና መካሪ ነኝና ምክሬን ለመለገስ እፈልጋለሁ። በመጨረሻም በኃላፊነት ዘመኔ ይህን ታላቅ ሕዝብ ለማገልገል ባደረግኳቸው ጥረቶች ውስጥ በቅርብ ከኔ ጋራ የምትሰሩ የካቢኔ አባላትና በተለይም ደግሞ ሕዝብ የወከላችሁ የሕዝብ ተወካዮች ምክር ቤት አባላትና አመራሮች፣ እንደዚሁም የመከላከያ ሰራዊት አመራሮች፣ ሌሎች የጸጥታ አካላት አመራሮች በሙሉ ሌት ተቀን ተረባርበናል። በዚህ ጊዜ ለስራው መሳካት ላደረጋችሁልኝ ከፍተኛ አስተዋጽኦ ዛሬ በእናንተ ፊት ቆሜ ታላቅ ምስጋና እንዳቀርብ ፍቀዱልኝ። እንደዚሁም መላው የሲቪል ወይም የፓብሊክ ሰርቪስ ሰራተኞች በዚህ የኃላፊነት ዘመን ወቅት በሙያችሁ፣ በክህሎታችሁ፣ በሀሳባችሁ ህዝባችሁን ለማገልገልና በእኔ የኃላፊነት ዘመንም የመጡ ውጤቶች ሁሉ ባለቤቶች እናንተ ናችሁና በዚህ አጋጣሚ እናንተንም ለማመስገን ፍቀዱልኝ። ከሁሉ በላይ ክቡር ጠቅላይ ሚኒስትራችን የቤተሰብን ትልቅነት፣ የቤተሰብን ትርጉም በጣም በሚያምር ቋንቋ ገልጸውታል። ዛሬ በእኛ ድርጅት አንድ የምናፍርበት ነገር ወይም ደግሞ የምንደብቀው ነገር ቢኖር ነፃና ግልጽ ሆነን በአደባባይ ስለ ቤተሰቦቻችን፣ ስለ ውስጥ ስሜታችን የመግለጽ ባህል የለንም። ክቡር ጠቅላይ ሚኒስትራችን ግን ይሄን መጋረጃ ቀደውታልና ዛሬ ከሳቸው ቀጥዬ እኔ ምናልባት አልገመገም ይሆናል። ስለዚህ ሌሎች መሪዎችም ሳይፈሩ ይሄን ነገር እገመገማለሁ ብሎም ሳይሸማቀቁ የውስጥ ስሜታቸውን ይገልጻሉ ብዬ አምናለሁ። ስለዚህም ዛሬ በፊታችሁ መቆም ያስቻለችኝን ውዷን ባለቤቴን በጭንቀቴ ወቅት አብራኝ የተጨነቀች፣ በደስታዬ ጊዜ አብራኝ የተደሰተች፣ ከማንም በላይ የቅርብ አማካሪ የሆነች፣ በእውቀቷ በክህሎቷ በጣም የምትመሰገን፣ የተረጋጋች፣ በውስጥ ይዛ ነገሮችን ማስተናገድ የምትችል፣ ብዙ ሴቶች ተምሳሌት ትሆናለች ብዬ በድፍረት መናገር የሚችል ውዷ ሮማን ተስፋዬን ለእኔ ቀዳማዊት እመቤት ለማለት ስለሚርቅብኝ እህቴን ከልብ በኢትዮጵያ ሕዝብ ፊት ስም እንዳመሰግን ፍቀዱልኝ። እርግጥ ነው ከሁሉ ስኬቶች በተለይም ከወንዶች ስኬቶች በስተጀርባ እነዚህ እህቶች አሉ። እናም ተበሳጭቼ ስገባ ውሃ ቸልሳ ምታረጥበኝ፣ አንዳንዴ በደስታም ስሰክር አይ ከዚህ በላይ መሄድ የለብህም ብላ የምታስቆመኝ፣ ሌላው ቀርቶ ምን መብላት መጠጣት እንዳለብኝ በዘነጋሁ ጊዜ እነዚህን በሙሉ ተከታትላ ከራሷ ኃላፊነት በተጨማሪ እኔን ደግሞ እንደ ሕፃን ስትንከባከበኝ ኖራለች። ከእሷ ባልተናነሰ ሁኔታ ልጆቼ የአባትነት ፍቅር ለመስጠት ጊዜ በማጣት እሷ የአባትነትንም የእናትነትንም ሁለቱንም ፍቅር እየሰጠቻቸው በመልካም ሁኔታ አድገው እዚህ ደርሰዋል። አንድ ታሪክ ግን በዚህ አጋጣሚ ለመንገር እፈልጋለሁ። ቤተሰብ የህብረተሰብ መሰረት ነውና። በዚህ ወቅት እኔ በስልጣን ዘመኔ ልጆቼን ብዙ ሰዎች ለማወቅ ብዙ ጥረት አድርገዋል። ነገር ግን ብዙ ሰው ልጆቼን ማወቅ አልቻለም። ምክንያቱም ላመሰግናቸው የምፈልገው ጠቅላይ ሚኒስትር ሆኜ እያለሁ በታክሲ ዩኒቨርሲቲ ትምህርት ቤት የሚሄዱ ልጆች ስለሆኑ። የትምህርት ዘመናቸውን ከጓደኞቻቸው ጋር በዶርሚተሪ ያሳለፉ ስለሆኑ። ይሄ በመሆኑ ደግሞ በሀገራችን ስልጣን ማለት ምንም ማለት እንዳይደለ፣ ስልጣን ከህዝብ የሚነጥል እንዳይደለ፣ የተነሳንበትን እንድናውቅ፣ እኛ አርሶ አደር ተወልደን ለኢትዮጵያ ሕዝብ አገልግሎት የበቃን እንጂ ከንጉሳዊ ቤተሰቦች ተወልደን የመጣን ሰዎች እንዳይደለን፣ ወደፊትም ተመልሰን ወደ ሕዝባችን ውስጥ የምንገባ መሆናችንን ትምህርት ነበሩ። ዛሬም ሳንሸማቀቅ ወደ ሕዝባችን ገብተን ሕዝቡ የሚሆነውን ነገር ለመሆን ምንም እንዳይከብደን የሆነበት በዚህ ምክንያት በመሆኑ ልጆቼን ከልብ ላመሰግናቸው እፈልጋለሁ። እኔና ባለቤቴ ከሁለተኛ ደረጃ ትምህርት ቤት ጀምሮ እስከ ዛሬ ድረስ አንድ ላይ ነን። በአንድ ክፍል የተማርን ነን። እናም እንደተመረቅን ነው የተጋባነው። ልጆቻችን ይሄንን ተሞክሮ እኛም መቅሰም አለብን ብለው እንደተመረቁ አግብተው የልጅ ልጅ እንድናይ ስላደረጉን በዚህም አጋጣሚ ላመሰግናቸው እፈልጋለሁ።